ይስጥልኝ ውድ የሰበር ሚዲያ ተከታታዮቻችን፣ ለዛሬ አንድ ወቅታዊ ጉዳይ ይዤላችሁ ቀርቤያለሁ፣ አብራችሁን ቆዩ። ጀዋር ቤቱ በመንግስት ኃይሎች ተከቧል እየተባለ ነው። ምክንያቱም ይህንን በኤልቲቪ የሰጠው ቃለ መጠይቅ ሊሆን እንደሚችል ግምቶች እየተሰጡ ነው። እኛም የጀዋርን ቃለ መጠይቅ ይዘንላችሁ ቀርበናል። ተከታተሉን። ጀዋር መሐመድ በኤልቲቪ ወቅታዊ ጉዳዮች ላይ የተናገረው ንግግር። የኢህአዴግ ውህደት እንዳውም ችግሮችን የሚያባብስ ነው። ከኢህአዴግ ፓርቲ አይደለም። ኢህአዴግ ቅንጅት ነው። Alliance ወይም ግንባር ነው። Alliance ደግሞ በማንኛውም ጊዜ ድርጅቶችን የማስገባት መብት አለው። ይህ ደግሞ የድርጅት አሰራርም የሌላ ሀገር አሰራርም የሚከለክል አይደለም። ህወሓት ውህደቱን ትደግፍ ነበር። ምክንያቱም ፓርቲዎችን አዋህዳ ኢህአዴግን የበለጠ undemocratic እንዲሆን ትፈልግ ነበር። በዛን ጊዜ የበላይነቷን አጠናክራ በወታደራዊም በ security ም ለመቀጠል አስባ ነበር። አሁን ግን የበላይነቷን ስለተነጠቀች ወደ መቀሌ ስለሄዱ እዛ ያለውን ለመከላከል ነው አንዋሃድም አንቀበልም የሚሉት። እውነቱን ለመናገር በአሁኑ ጊዜ የፌዴራል መንግስት በህወሓትና በደርግ ጊዜ ያልነበረውን disrespect የኦሮሞን ክብር የማሳጣት ስራ ነው እየተሰራ ያለው። እነ ዳንኤል ክብረት በብሔራዊ ቲያትር በየቦታው የሚያዘጋጁት የግጥም ይሁን የተረት ተረት በሙሉ ስታየው በኦሮሞ ላይ ነው ዘመቻ እያካሄዱ ያሉት። ቤተ መንግስት የሚደረገው ነገር በሙሉ ሀገሪቷ መምሰል መቻል አለበት እንጂ ማንም የሚዋረድበት መሆን የለበትም። መደመር የአብዮታዊ ዲሞክራሲ ትንሽ ቴክኖሎጂ ቀመስ ልጅ ነች። ግጭቱም ጫጫታውም የሚፈልጉት አሁን ስልጣን ላይ ያሉ ሰዎች ናቸው። ያለን የጋራ የከፍታ ታሪክ ሳይሆን የጋራ አወዛጋቢ ታሪክ ነው። አንድ ስርዓት መንግስት የተፈጠረው በምኒልክ ጊዜ ነው እንጂ ሁሉም የየራሱ የከፍታ ታሪክ አለው። ግን የጋራ ታሪክ የለንም። ሁሉም የየራሱ ነው ያለው። ሀገሪቷን አዙሪት ውስጥ እየከተታት ያለው የጠቅላይ ሚኒስትሩ አመለካከት ነው። የትናንት ማንሳት አያስፈልግም፣ ቁስል መነካካት ነው። ወደ ትናንት ከፍታ እንመለስ ማለት ለአንዱ ቁስል ለሌላኛው ደግሞ ድል ነው። እኛ ወያኔ እያልን ስንቃወም የነበረው ሙሉውን የኢህአዴግ አገዛዝ እንጂ ህወሓትን ለብቻ አልነበረም። ስለዚህ ወያኔ ካልን ችግር ከሌለው ነፍጠኛ ማለት ችግር የለውም። ደግሞ የኃይለ ሥላሴና የሚኒሊክ ነፍጠኛ ስርዓቶች አሽቀንጥረን ጥለን እያልን ነፍጠኛውን ሰብረነዋል ማለት ምን ችግር አለው? እናውቃለን። አብዛኛው ሚዲያ በተለይም ኦሮሞ ጠል የሆነውን ቡድን እሬቻን የጠበቀው ጭፍጨፋ ይካሄዳል፣ የከተማው ህዝብ ይጣላል ነው። ግን ሰላሙን ጠብቆ በመክበሩ ምስጋና ይገባው ነበር። ወደ ኋላ የማናይ ከተፈለገ እናንተ ወደ ኋላ አትዩ፣ ቁስላችን አትነካኩን። በተለይ ዶክተር ዳኛቸው ገርሞኛል። እሱን የሚያክል ምሁር የሚኒሊክን የሙት ዓመት ይሁን birthday ለማክበር አንኮበር ላይ ከፍ ሲያደርገው ከርሞ ዛሬ ደግሞ ምኒልክን የፈጸመብን በደል ለምን አከበራችሁ ይላል። እና ሙሉ ፋይሉን በግልጽ ተነጋግረን ክፋቱን ጥሩንም መዝጋት ነው ያለብን። አንተ ምኒልክን የምትኮፍሰው ከሆነ እኔም ወንጀሉን ነው የምናገረው። ምኒልክን እንደ ጣዖት የምታመልከው ከሆነ ጡት የቆረጠውንና የጨፈጨፈውን ሁሉ ሐውልት መሰራት አለበት ማለት ነው። የኃይለ ሥላሴም እንደዛው ትግራይ ውስጥ የጨፈጨፈው ወንጀሉ መጋለጥ አለበት። እንግዲህ ጀዋር መሐመድ ከኤልቲቪ ወቅታዊ ጋር በነበረው ቆይታ ይህንን ተናግሯል። እናንተ ሀሳብ አስተያየታችሁን አካፍሉን። የዛሬን አበቃሁ። መልካም ቀን።